ይህ ተራኪ ነው።
ምዕራፍ 8። ልጆቹን ስሰናበት። ዳማሲን ከመሄዱ የቄሱ ግቢ የፊት በር ተንኳኳ። ያንኳኳው የቪያኒ የሁለተኛ ደረጃ መምህር የሆነው ንዚማ ሲሆን አመጣጡም ቄስ ሙሪንዚን ፈልጎ ነው። የሹክሹክታ ንግግር ከተደረገ በኋላ በሩ ተዘጋ። ወጥቼ ንዚማን በቄሱ ዛፍ ጥላ ስር ተቀምጦ አገኘሁት። በዚያ ድብዝዝ ባለው ብርሃንም ቢሆን በፊቱ ላይ የሚነበበውን ሕመም ማየት አይከብድም። እንደ ፈራ ልጅ አድርጎታል። ምን ያደርጉናል? የሚገድሉን ይመስልሻል? ሲል ጠየቀኝ። በሩ ጋር መምጣቱን እንደሰማው በራስ ወዳድነት ስሜት ተውጬ የማበረታቻ ቃላት ይሰነዝርልኝና ጥንካሬ ይለግሰኝ ዘንድ ተመኝቻለሁ። ግን እርሱ ነው ሁለቱንም ላያገኛቸው ይሻቸው የያዘው። መምህር ንዚማ ሚስትና ልጆቹ ራቅ ባለ መንደር አማቱን ሊጠይቁ ሄደዋል። ደህና ስለመሆናቸው ምንም የሚያውቅበት መንገድ ስላጣና ጥርጣሬ ስለገባው ተሰቃየ። የማልተዋቸው ህልሞች አሉኝ አለ። ሚስቴና ልጆቼ ሲታረዱና በፊቴ ሲቆራረጡ ይሰማኛል። ይህን ለማስቆም እንደምታየኝ ምንም ማድረግ አልችልም። በአሁን ሰዓት እኮ ተገድለው መንገድ ላይ ተጥለው ነው የሚሆነው። በቻልኩት መጠን ላጽናናው ሞከርኩ። ግን ምን ልለው እችላለሁ? እኔ ራሴ እርግጠኛ ባልሆንኩበት ሁኔታ ነገሮች ጥሩ ሊሆኑ እንደሚችሉ ስንት ጊዜ ልናገር? በጣም አቃሰተና የት አባቴ ልግባ? ውጭ ያለው ሁሉም ሰው ገጀራ ይዟል፣ ጠመንጃ የያዙም አይቻለሁ። ግድያው እስኪያቆም ድረስ እዚህ ቆያ፣ ከዚያም ከቤተሰብ ትገናኛለህ አልኩት መንፈሱን ለማረጋጋት። ራሱን ነቅንቆ ቆመና ልጄ እዚህ አልቆይም፣ ሌላ የሚሄድበት ቦታም የለም። እጸልይልሃለሁ። አመሰግናለሁ ኢማኪዩሌ። ተሰናብቶኝ ቄስ ሙሪንዚ ጠብቁት ወደ ነበረበት ወደ ቤቱ ፊት ለፊት ሄደ። ቄሱ ንዚማ እንደማይሸሽጉት ነግረውት ሳይሆን አይቀርም በሩም በእጃቸው ሲያመላክቱት ምንም ቃል ሳይተነፍስ ወጣ። በኋላ እንደሰማሁት ይህ ምስኪን ሰው ተቆራርጦ የተገደለው ከቄሱ ቤት ጥቂት መቶ ሜትሮች ርቆ ባለ መንገድ ላይ ነው። ከተወሰኑ ሰዓታት በኋላ ብቻዬን በተቀመጥኩባት በአንዲት ትንሽ መኝታ ክፍል ቄስ ሙሪንዚ ሌሎች 5 ቱትሲ ሴቶችን በጸጥታ አስገቡ። ሁሉም የአካባቢያችን ሰዎች እንደሆኑ ባውቅም አንዳቸውንም በደንብ አላወቅኳቸውም። ሴቶቹ ወደ ክፍሏ ሲያመጧቸው ቄሱ ተደናግጠዋል። ፍጠኑ ፍጠኑ! የሚንሾካሾኩት በጣም በፍጥነት ስለሆነ ልንሰማቸው አንቻልንም። እዚህ ጠብቁን፣ ታዲያ ደግሞ ዝም በሉ እሺ አሉን በሩን ዘግተውት ሲወጡ። አብረን የነበርነው 6 ቱትሲ ሴቶች ከሞላ ጎደል እርስ በርስ የማንተዋወቅ ቢሆንም ሁለት ነገሮች ግን ያመሳስሉናል። እየታደንን መሆናችንና የምንደበቅበት ምንም ስፍራ የሌለን መሆኑ። ለመናገርም ሆነ ለመተዋወቅ በጣም ፈርተን እርስ በርሳችን እየተያየን ቆመናል። ውጪ ምን እየተከሰተ እንዳለ አናውቅም። ከቄሱ ድንጋጤ እንደተረዳነው ግን ነገሮች ተበለሻሽተዋል። ከቤቱ ውጪ ድንገት ጩኸቶች ይሰሙ ጀመር። በእጆቻችን ላይ ያሉትን ጸጉሮች እንዲቆሙ ያደረጉ እጅግ የሚያስጨንቁ የሲቃ ጩኸቶች። ከዚያ በኋላ አሰቃቂዎቹ ንዴት የሚንጸባረቅባቸው ድምጾች መጡ። ግደሏቸው፣ ግደሏቸው፣ ሁሉንም ግደሏቸው። ብዙ መጯጯህና የድረሱልኝ ጥሪ ይሰማል። ግደለው፣ ግደሉት፣ ግደላት የሚል ድምጽም ይከተላል። ፈራን። ከሴቶቹ አብዛኞቹ መሬት ላይ ተኙ፣ አልጋም ስር ተደበቁ። በጣም ከመንዘፍዘፍ የተነሳ መሬቱም ጭምር የሚንቀጠቀጥ መሰለኝ። አይኖቼ ቤቱን መደበቂያ ፍለጋ ሲያስሱ በኮርኒሱ ላይ ባለች አንዲት ቀዳዳ ላይ አተኮሩ። እዛ ላይ መደበቅ እንችላለን አልኩ፣ ወንበር ወደ ቀዳዳ ስር እየሳብኩና በእጆቼ ወደ ላይ እየተንጠራራሁ። አንዷን ሴትዮ ወደ ላይ ስቤ አወጣኋት። ሁለታችን ደግሞ አንድ ላይ ሌሎቹን በቀዳዳዋ ሽቅብ ሳብናቸው። ከዚያም ቄሱን እስኪመለሱ እንጠብቃቸው ያዝን። በዚያች በተጨናነቀችና በምታፍን ቦታ ልብሶቻችን በላብ እስኪጠመቁና አየር እስኪያጥረን ድረስ ጭብጥ ብለን ተቀመጥን። ቄስ ሙሪንዚ ከ2 ሰዓታት በኋላ ተመልሰው በቤቱ መካከል ቆመው ራሳቸውን በግራ መጋባት ያኩ ገቡ። የት ይሆኑ? አይ አምላኬ፣ እዚህ ነበር የተውኳቸው። በጣም ባልፈራ ኖሮ ሳቄን ለቀው ነበር። በቀዳዳዋ ራሴን አውጥቼ እዚህ ነን ስል አንሾካሾኩ። ቄሱ ራሳቸውን ነቅንቀው ሊያናግሩ መፈለጋቸውን ገልጸውልን ወዲያውኑ እንድንወርድ አዘዙን። ፊታቸው አሁንም በጣም እንደተቸገሩ ያስታውቃል።
ሁላችሁም በጣም እንደፈራችሁ አውቃለሁ። በእርግጥ ልትፈሩም ይገባችኋል አሉን። ውጪ ላይ ነገሩ ሁሉ ከቁጥጥር ውጭ ሆኗል። ገዳዮቹ በሁሉም ሰው ቤት እየዞሩ ነው። ዛሬ እኔ ቤት አልመጡም። በማናቸውም ሰዓት ግን ሊመጡ ይችላሉ። እውነቱን ንገረን ካላችሁኝ ምን እንደማደርጋችሁ አላውቅም። እስኪ ላስብበት። ፍራቻችን አይተው ወዲያውኑ መፍትሄ አመጡ። አይዟችሁ አላስወጣችሁም ሲሉ አረጋገጡልን። እስኪ በጥሞና አዳምጡኝ። ነገ ሲነጋጋና ማንም ከመኝታው ሳይነሳ ግድያው እስኪያቆም ድረስ ወደምትቆዩበት አንድ ሌላ ክፍል ወስዳችኋለሁ። በቤቱ ውስጥ ላሉት ሁሉ እንዳስወጣኋችሁ እነግራችኋለሁ። የእናንተን እዚህ መኖር የማውቀው ብቸኛ ሰው እኔ ብቻ ሆናለሁ። ተራ ሐሜት እንኳን ሁላችንንም ሊያስገድለን ይችላል። እነዚህን የግድያ ዘመቻዎች ካሁን በፊት አይቻቸዋለሁ። አንድ የደም ጥማቱ ከጀመረ ማንንም አታምኑ፣ የራሳችሁንም ልጆች ሳይቀር። አንድ ሰው ካገኛችሁ አለቀላችሁ። ስለዚህ በእግዚአብሔር ደማችሁ በቤቴም ሆነ በእጄ እንዲፈስ አልፈልግም። ከዚያ ቄሱ ወደ እኔ ዞረው እንደ ቢላዋ የቆረጡኝን ቃላት ተናገሩኝ። ወንድምሽና ጓደኛው እዚህ መቆየት አይችሉም። አሁኑኑ ሄደው ሕይወታቸውን ያትርፉ። ወንዶችን ማስጠለል ለኔ በጣም አደገኛ ነው። እንደምታዩ እናንተ ሴቶቹም በዝታችሁብኛል። በሙሉ አይናቸው ሊያዩኝ አልቻሉም። ቪያኒና ኦገስቲንን በዚያ ሰዓት ማባረሩ በእርግጠኝነት ማለት በሚያስደፍር ሁኔታ ወደ ሞታቸው መላክ ማለት እንደሆነ ሁላችንም እናውቃለን። ይህ ተራኪ ነው። እንዴ ቄስ ሙሪንዚ፣ ኧረ እባክዎት እንዴት ጸጥ በይ በሚል አይነት ምልክት ጣታቸውን ከንፈራቸው ላይ አድርገው ንግግራችንን ቋጩት። መሄድ አለባቸው ኢማኪውሌ። ልወስዳችሁ ከጥቂት ሰዓታት በኋላ ስመጣ ወደ በር ወስደሽ ታስወጫቸዋለሽ። ታዲያ ማንም እንዳያይሽ ተጠንቀቂ። ቄሱ ቤቱን ለቀው ሲሄዱ በሹክሹክታ ረገምኳቸው። ለእኛ ከለላ በመስጠት እንደ ቅዱስ እየሰሩ እንዴት እንደገና ተገልብጠው ወንድሜንና ኦገስቲንን ወደ ገዳዮቹ እጆች ያስገቧቸዋል። እያዳኑን የነበሩትን ሰው ልቆጣቸው አልፈለግኩም። ቢሆንም ራሴን መቆጣጠር አልቻልኩም። የባሰውንም ጠረጠርኩ። በሌሎች የግድያ ዘመቻዎች አንዳንድ የሁቱ ወንዶች ወንድ ቱትሲዎችን ትተው ሴት ቱትሲዎችን ይደብቃሉ። ቱትሲ ሴቶችን የሚይዟቸው በውበታቸው ምክንያት ወንዶቻቸው ካለቁ በኋላ በሚስትነት ሊይዟቸው ስለሚፈልጉ ነው። ቱትሲዎች በተለይ ቱትሲ ሴቶች የሚጨቆኑበት ሌላ መንገድም ነው ይህ ተግባር። ቄሱ 6 ሴቶችን ሲያስገቡ ድብቅ ፍላጎት አላቸው ብዬም ማሰብ ጀምሬያለሁ። በዚያ ምሽት ለመተኛት ሞከርን፣ ግን ወደፊት ምን እንደተደገሰልን ሳናውቅ ማረፍ አስቸገረን። አይኖቼን በጨፈንኩ ቁጥር እጅግ ወጣት የሆኑት የ20 ዓመቱ ቪያኒና የ18 ዓመቱ ኦገስቲንን ከቤቱ ሲወጡና የሚውለበለቡ ገጀራዎችና የሚጮሁ እብዶችን ሽብር ሲጋፈጡ ታሰበኝ። ብቻቸውን እንዴት አስወጣቸዋለሁ? እንዲሄዱ ማድረግ አሳልፎ መስጠትና መክዳት ይሆንብኛል። አብሬያቸው ለመሄድ ወሰንኩ። ግን ቆይቼ ሐሳቤን ቀየርኩት። በተደጋጋሚም ቀያየርኩት። ብንጠቃ እንዴት ልከላከላቸው እችላለሁ? እንዲያውም ላዘገያቸው እችላለሁ። ከሴት ጋር ከሆኑ ደግሞ የባሰ አትኩሮት ሊስቡ ይችላሉ። ያ ደግሞ ሁላችንንም ያስገድለናል። ከዚያ የዳማሲን የመለያያ ቃላት በጆሮ ያቃጨሉ። ምንም ቢመጣ ይህንን ቦታ ትታችሁ አትሂዱ። በጸጥታ አቃሰትኩ። ሌሎቹም ሰምተውኝ ደነገጡ። አትጨነቂ፣ ወንድምሽ ትልቅ ሰው ነው፣ ትንሽ ልጅ አይደለም አለች ከእኔ ጋር ከተደበቁት ሴቶች አንዷና ለሰዓታት ስገላበጥ ያየችኝ ቴሬሴ። ወጣቶች ስለሆኑ ለራሳቸው አያንሱም። ከእነሱ ጋር ከሄድሽ ደፋሪዎቹን ትስቢያለሽ። ይሂዱ፣ የሚሻለው እሱ ነው። እመኚኝ፣ ወላድ ነኝ። ከእኛ ጋር ብትሆኚ ነው የሚሻልሽ። ልክ እንደሆነች አሰብኩ፣ ግን ሐሳቤን ምንም አላቀለለልኝም። ቪያኒ ከሄደ ከቤተሰቤ ማንንም በድጋሚ ላገኝ አልችልም። ለንጋት 2 ሰዓታት ሲቀሩ ቄሱ ወደ ክፍላችን መጥተው በጉልህ ሹክሹክታ ተነሱ፣ እንሂድ እንሂድ፣ ፍጠኑ ካሉ በኋላ እኔን አይተው ቶሎ ወንድምሽን ተሰናብተሽ ነይ አሉኝ። ወደዚያ ክፍል ሄዶ ቪያኒንና ኦገስቲንን ከእንቅልፋቸው መቀስቀሱ እስከዚያን ጊዜ ድረስ በሕይወቴ ካደረግኳቸው ነገሮች ሁሉ ከባዱ ነው። እንባ ከዓይኖቼ እንደ ዝናብ ወረደ። አምላክ ገለታ ይግባውና ጨለማው በዓይኖቼ ላይ የነበረውን ሀፍረቴን፣ ሰቀቀኔንና ያለ ጥርጥር የሚያስታውቀውን ፍርሃቴን ደብቆልኛል። እጄን በቪያኒ ጀርባ ላይ አድርጌ እንባዬን ለመቆጣጠር በዝግታ በመናገር ቀስ ብዬ ቀሰቀስኩት። ተነስ፣ ነግቷል። ቄሱ እንዳሉት ሁላችንም መቆየት አንችልም። ወንዶቹ መሄድ አለባችሁ። አትጨነቁ፣ አባባን ታገኙታላችሁ። ምን እንደምታረጉም ይነግራችኋል። ልቤ እየተጨመቀች እንደሆነ ሁሉ መጥፎ ስሜት ተሰማኝ። ቪያኒና ኦገስቲን ካልጋው ዘለው ወረዱ። ምን? የት ነው የምንሄደው? ያለ ዳማሲን የትም መሄድ አንችልም። ያለ እሱ ብንሄድ እሱስ ምን ይላል? አለ ትንሽ ወንድሜ እንቅልፍ የተጫጫነውን አይኑን እያባበሰ። ቃላቱ ሸነታተሩኝ። እኔ ወደ አደጋ እየዶልኩት ሳለሁ ስለ ወንድማችን ደህንነት ያስባል። ሕፃን ልጇን ለተኩላ መንጋ እንደምትልክ እናት መሆኔ ተሰማኝ። ዳማሲ ምንም አይሆን አልኩ፣ ድምፄ ላይ ምንም ለውጥ ሳላደርግ። የሆነ ቦታ በደህና ቁጭ ብሎ ነው የሚሆነው። ና መሄድ አለብን። ልጆቹን በጨለማው መተላለፊያ ወደ ፊተኛው በር ወሰድኳቸው። እረ እንዲያውም አባረርኩ ማለት ይሻላል። ቪያኒን በተቻለኝ መጠን ጥብቅ አድርጌ አቀፍኩና ደጋግሜ ሳምኩት። በርታ ቪያኒ፣ በቅርብ ቀን መልሰን እንገናኛለን። ልጆቹ ከግቢው ወጡ፣ በጨለማውም ተዋጡ። ይህ ተራኪ ነው።